በመላው ዓለም ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እያመሰገንን፣ ለዛሬ የወርቅ ዘንግ እንግዳ አንድ ታላቅ አባት የግዕዝ ቁጥር ተመራማሪ እዚህ ስቱዲዮ ተገኝተዋል። አባታችን ወይም መምህራችን ራሳቸው ስማቸውን ያስተዋውቁናል።
እሺ፣ አመሰግናለሁ።
ስማቸውን ያስተዋውቁን አባቴ።
መምህር መጋቤ አእላፍ መምህር በፈቃዱ መንገሻ እባላለሁ።
መልካም። መጋቤ አእላፍ መምህር በፍቃዱ፣ እስኪ ከዚህ በፊት የሰሯቸው ብዙ ስራዎች አሉና ዛሬ ደግሞ አንድ አዲስ የሚያበስረን መጽሐፍ ይዘው መጥተዋልና ይህንን የግዕዝ ቁጥር ወይም አሃዝ ለመጻፍ ምንድን ነው ያነሳሳዎት?
እሺ፣ በቅድሚያ ይህን ግዕዝ ቁጥር ለመጻፍና የኢትዮጵያ ሀብት የሆነውን እንድመራመር ማስተዋሉንና አእምሮውን ጥበቡን የገለጸልኝን እግዚአብሔርን አመሰግናለሁ። በመቀጠል ይህን ታሪካዊ የሆነና የኢትዮጵያን ቁጥር የሀገር ሀብት የሆነውን ለማስተዋወቅ ወይም ለሕዝብ ጆሮ እንዲደርስ በዚህ ሚዲያ ለማስተላለፍ ግብዣ ላደረጋችሁልኝ ከፍታ ምስጋና አቀርባለሁ። የግዕዝ ቁጥርን ለመጻፍ ያነሳሳኝ ዋናው ዓላማ ኢትዮጵያ እንደሚታወቀው ብዙ ሀብቶች አሏት። ብዙ ሀብቶች አሏት ስንል አንደኛ ትልቁ ሀብቷ ኢትዮጵያ የግዕዝ ቋንቋ አላት። የራሷ ቋንቋ ግዕዝ ነው ቋንቋ። የግዕዝ ቁጥር አላት። የራሷ ዘመን አቆጣጠር አላት። የራሷ ፊደል አላት። ከአፍሪካ ሀገሮች በአጠቃላይ ታሪካዊ የሚያደርጓት ሰፊ ምስጢሮች አሏት እና ከእነዚህም ውስጥ አንዱ የግዕዝ ቁጥር ነው። የኢትዮጵያ የግዕዝ ቁጥራችን እንደሚታወቀው ብዙ መጽሐፍት፣ የብራና መጽሐፍት፣ ታሪካዊ ቅርሶች የተመዘገቡበትና አለይታችን ነው። ግን ይሄ ቁጥራችን ውሱን ነበረ። ውሱን ሆኖ በስፋት ለመመራመር ወይም በስፋት ለመጻፍ በአሁኑ ሰዓት ከትውልዱ ተለይቷል ብንል ምንም ማጋነን አይሆንም። በቤተ ክርስቲያን አካባቢ ብቻ ነው ይሄ ቋንቋ እየተነገረ ያለው። ሀብትነቱ ግን የመላ ኢትዮጵያውያን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት እንደመሆኗ መጠን ይህን ሀብት ጠብቃ አቆይተዋለች። በዚህ ሀብት ላይም እኔም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ስለሆንኩኝ ሚስጥሩንም መመራመሩንም ፍልስፍናውም ከሷ ከቅድስት ቤተክርስቲያን አባቶች ስር በተማርኩት መሰረት ይህን ቁጥር ተወስኖ በአጭር ብዙ ትውልድ ጋር ሳይግባባ ከ10,000 በላይ፣ እንዲያውም 10,000 ብለን ብናስቀምጠውም እልፍ ከሚለው በላይ በስፋት ለመቁጠር እየተቸገርንበት ያለው ወቅት ነው እና ይህ ቁጥር ውሱን መሆን የለበትም። ቋንቋችን ነው፣ ሀብታችን ነው። ሌላው ዓለማት በእኛ ሀብት ላይ ተነስተው ሰፊ ምርምር እያደረጉ ብዙ ስራ እየሰሩበት ነው ከእኛ ወስደው፣ እኛ ግን ምንም ነገር በግዕዝ ቁጥራችን ላይ አልሰራንም እና ውሱን በመሆኑ ሁልጊዜ ውሱን በሆነበት ምክንያት አስብ ነበር፣ እጨነቅ ነበረ። ይህን ስራ ለመስራት ሰፊ ጥናትና ምርምር በማድረግ የግዕዝ ቁጥራችን ማደግ ስላለበት፣ ሀብታችን አሳድገን መጠቀም ስላለብን በዚህ መሰረት ይህን ግዕዝ ቁጥር ለብዙ ዓመታት ጥናትና ምርምር በማድረግ በአሁኑ ሰዓት ለህትመት በቅቶ ትውልዱ እጅ ለማስገባት መስመር ላይ ነው ያለነው በአሁኑ ሰዓት።
በጣም መልካም። እንግዲህ መዝገበ አኃዝ ዘኢትዮጵያ ይህ አዲስ መጽሐፍ ክፍል 2 ነው። ክፍል 1 ከዚህ በፊት ታትሟል እና ይህ ደግሞ እጅግ በጣም ትልቅ ቁጥር ነው። እስከ 330 ገጽ ነው ያለው እና ይህንን መጽሐፍ ለማሳተም መረጃዎቹ ከየት ከየት ሰበሰቧቸው?
ይህን መጽሐፍ ለመጻፍ መጀመሪያ ክፍል 1 የሚል መዝገበ አኃዝ ዘኢትዮጵያ በማለት ክፍል 1 1 39 0 ያለው ቁጥር ድረስ 2002 ዓመተ ምህረት ታትሞ ለንባብ በቅቷል። 39 0 ያለው ድረስ ብዙ ምርምር፣ ብዙ ብራና መጻሕፍትን፣ የተለያዩ ጥንታዊ መጻሕፍትን በመመራመር ለብዙ ጊዜ ጥናት በማድረግ 2002 ላይ ክፍል 1 ታትሟል፣ ለትውልዱ ደርሷል። ያን ምርምር ባለማቋረጥ ለ13 ዓመት ያህል እስካሁን ድረስ ምርምር ሳደርግ ቆይቼ ይህን መዝገበ አኃዝ ዘኢትዮጵያ ክፍል 2 የሚለውን መጽሐፍ ሳዘጋጅ ሰፊ ነው ውጣ ውረዱ። በጣም ብዙ ጥናቶች ተደርገዋል። ብዙ ጥንታውያን መጽሐፍ ተመርምረዋል። አሉ የሚባሉትን ሁላ ግዕዝ ቁጥርን ያዳብራሉ በሚሉት ላይ ሁሉ ሰፊ ጥናት ለ13 ዓመት ጥናት አድርጌ ያን መሰረት ያነበብኳቸውና የተመራመርኩባቸውን መጽሐፍቶች መነሻ በማድረግ ይህን መጽሐፍ ሊዘጋጅ ችሏል። ይህ መጽሐፍ ደግሞ በጣም ትልቅ ነው። የተዘጋጀበት አንደኛ በአራት አይነት ቋንቋ ነው። በአራት አይነት አነጋገር፣ በግዕዝ ቁጥር፣ በግዕዝ ቋንቋ፣ በአማርኛ፣ ይሄ ህንድ አረቢክ የምንለው 1 2 3 የሚለው በተውሶ የምንጠቀምበት የኛ አይደለም፣ እንደ ተውሶ የያዝነው በእንግሊዘኛው በአራት አይነት አነጋገር ሆኖ የአሁኑ በጣም ሰፊ ነው። በአራት አይነት አነጋገር ጥናቱ 123 ዜሮ ያለው ድረስ ነው የተጻፈው በአሁኑ ሰዓት ማለት ነው። የመጽሐፍ በውስጡ የያዘው 123 ዜሮ ያለው ድረስ በግዕዝም፣ በአማርኛ፣ በአረቢኩ፣ በእንግሊዘኛ በአራቱ አነጋገር ሰፊ ስራዎች ተሰርተውበት ለትውልዱ በቃ ሁሉም ሰው ሊያየው የሚገባ፣ ሊያውቀው የሚገባ፣ ኢትዮጵያዊ ነኝ ያለ ሁሉ ሊያውቀውና ሊገነዘበው የሚገባ መጽሐፍ። እንዲህ አሁን ዝም ብሎ እንደምናየው ተጠርዞ መጽሐፍ ሆኖ ዝም ብሎ መጽሐፍ ሲባል ብቻ ዝም ብሎ ቀላል ይመስላልና የግዕዝ ቁጥራችን በአሁኑ ሰዓት ካለበት ላይ ተነስቶ 123 ዜሮ እስካለው ድረስ ለመጻፍ በጣም ሰፊ ጥናት ነው የሚፈልገው። ብዙ ድካም አለው፣ ብዙ ውጣ ውረድ አለው። ያ ሁሉ ተደክሞ ነው ለዚህ የበቃውና ብዙ ዓመት ተደክሞበታል። 13 ዓመት ነው እስካሁን ድረስ በዚህ ላይ ብቻ በክፍል ሁለቱ ላይ ያጠናሁት ጥናት 13 ዓመት የፈጀ ነው።
በጣም መልካም። የግዕዝ ቁጥር ወይም አሃዝን በተመለከተ ይህንን ትውልድ ምን ቢያውቅ ይላሉ እሳቸው?
አዎ፣ ምን ቢያውቅ እላለሁ እኔ። ምክንያቱም መጀመሪያ ሰው የራሱን ሀብት ነው መንከባከብ ያለበት። ሰው ሀብት ላይ ሄዶ ከመንጠልጠላችን በፊት በተውሶ ላይ ሄደን በሰው ንብረት ላይ ከመንጠልጠል መጀመሪያ የራሱን ንብረት የራሱን ሀብት የሆነውን ኢትዮጵያን ግዕዝ ቋንቋ ኢትዮጵያን ቁጥር ማወቅ አለበት። የራሱ የሆነውን ነገር ሳያውቅ እንዴት ሰው ጋር ሄዶ ይለምናል? ደግሞ ግዕዝ የኛ ሀብታችን የራሳችን የሆነው ደግሞ ሰፊ ነገር ነው በውስጡ ያለውና እንዲህ ከሰው የምንዋስበት ደረጃ ላይ አይደለንም። የራሳችን ተመራምረን በራሳችን ስራ ላይ ከሰራን ለዓለም የሚተርፍ ነው። በግዕዝ ቁጥር ውስጥ በግዕዝ ቋንቋ ውስጥ ያሉ ሚስጥራት እንዲህ በቀላሉ የሚታይ አይደለም። ብዙ ለምርምር፣ ለጥናት፣ ለሁሉ ነገር ያለው ሚስጥሩ ግዕዝ ላይ ነው፣ ግዕዝ ቋንቋ ላይ ነው። ግዕዝ ቋንቋን ሳያውቁ፣ የግዕዝ ቁጥርን ሳያውቁ የራስን ቋንቋ እንደውም አሁን አብዛኛው ትውልድ እኮ የቄስ ቁጥር ነው፣ ይሄን የቄስ ቁጥር አላውቀውም ማለት ተጀምሯል። የኢትዮጵያ ቁጥር መሆኑ ቀርቶ የቄስ ቁጥር፣ እኛ የቄስ ቁጥር ብሎ መጠራቱ አያስከፋንም። የቄስ ቁጥር በመባላቱ ግን ሀብቱ ለሁሉም ነው፣ የኢትዮጵያውያን ነው። የቄስ ቁጥር የሚሉት ምናልባት የቤተክርስቲያን ሰዎች ምሁራኑ ስለሚጠቀሙበት፣ ቅድስት ቤተክርስቲያን ስለምትገለገልበት እውቀቱም ያለው እነሱ ጋር ነው። በአሁኑ ሰዓት ከሌላው ህብረተሰብ ተለይቷል። በዚህ መሰረት የቄስ ሊሉት ይችላሉ። ግን ሀብትነቱ የኢትዮጵያውያን ነው። ሃይማኖት፣ ቋንቋ፣ ዘር ሁሉም ሳይገድበው ግዕዝ ቁጥር የኢትዮጵያውያን ሀብት ስለሆነ ሁሉም ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሀገራቸው ትውልድ መጻፍ፣ በሀገራቸው ቁጥር መጻፍና መደመር መመራመር አለባቸው ብዬ አስተላልፋለሁ መልእክቴን።
በጣም መልካም። እንግዲህ ይህ መዝገበ አኃዝ ዘኢትዮጵያ ክፍል 2 የኢትዮጵያ ቁጥር የያዘ መጽሐፍ ምን ደረጃ ላይ ይገኛል አሁን?
መጽሐፉ በአሁን ሰዓት በእግዚአብሔር ፈቃድ ታትሞ መጋቢት 17 ቀን 2015 ዓመተ ምህረት በ4 ኪሎ ቅድስት ሥላሴ ካቴድራል ሁለገብ አዳራሽ ከቀኑ 7 ሰዓት ጀምሮ የምረቃ ፕሮግራም ይከናወንለታል። እና በዛ ዕለት ያው ታላላቅ አባቶች፣ መምህራን፣ የሚመለከታቸው የመንግስትም የቤተ ክህነትም አካላት ሁሉም በተገኙበት በደማቅ ሁኔታ መጋቢት 17 ቀን ከቀኑ 7 ሰዓት ጀምሮ የምርቃት ፕሮግራሙ ይከናወናል ማለት ነው። በአሁኑ ሰዓት ለምረቃ ደርሷል።
መልካም መምህር፣ እንግዲህ ይህን የግዕዝ ቁጥር እኛን እንድናስታውስ ነው ያደረጉን፣ ሀብታችን፣ ቅርሳችን፣ ታሪካችን ጭምር ነውና በዓለም ላይ ደግሞ ሶስት ሀገሮች ናቸው የግዕዝን ወይ ፊደሉና ቋንቋ ፊደሉና ከነምልክቱ ቁጥሩን አሰባጥረው የያዙ ሀገሮች ሶስት ናቸውና ከሶስት መካከል ደግሞ ሀገራችን ኢትዮጵያ አንዷ ነች። እኛ ደግሞ ይህን ቋንቋ በአብዛኛው ጊዜ እየተጠቀምነው አይደለም፣ ከቤተ ክርስቲያን ውጭ ማለት ነው። ስለዚህ እኛ እየረሳነው ያለነው ነገር ለቀጣይ ምን መደረግ አለበት ይላሉ?
እሺ፣ ለቀጣይ ማድረግ የሚገባን ሁሉም ህብረተሰብ፣ ሁሉም ኢትዮጵያውያን ድርሻው መወጣት አለበት ነው የምለው። ድርሻው እንዴት ይወጣል ለሚለው መጀመሪያ ምሁራኑ፣ በኢትዮጵያ ውስጥ ያሉ ሁሉም ምሁራን ስለ ግዕዝ ቁጥር ትኩረት ሰጥተው መስራት አለባቸው። ህብረተሰቡ ዘንድ ተደራሽ ማድረግ አለባቸው ባላቸው እውቀት። ህብረተሰቡ ተቀብሎ ለሌላ ለተውሶ ቋንቋ ጊዜውን አጥፍቶ ወይም ደግሞ ረጅም ምርምር በሚያደርግበት ልክ ሲሆን ከዛ በላይ ባይሆን እንኳን ከዛ እኩል እንዴት የራስን ሀብት ማጥናት እንዴት ያቅታል? ስለዚህ ከፍተኛ የሆነ ድክመት ስላለብን ህብረተሰቡ ማድረግ ያለብን ነገር ጊዜ ሰጥተን የግዕዝ ቁጥራችንን ማጥናት፣ ማስተላለፍ፣ መመራመር አለብን ብዬ አምናለሁ። እንደሚታወቀው እኛ ኢትዮጵያውያን የግዕዝ ቁጥር እስካሁን ውስን ሆኖ የኖረበት ትልቁ ምክንያት ትኩረት ባለመስጠት ነው እንጂ የእውቀት ችግር አይደለም፣ የመመራመር ችግር አይደለም። ለነገሮች የኔ ነው ብለን ትኩረት ባለመስጠት ነው እንጂ የኢትዮጵያ ምሁራን፣ ከኢትዮጵያ አብራክ የሚወጡ ምሁራን እንኳን ለኢትዮጵያ ግዕዝ ቁጥር ተመራምረው ከፍተኛ ደረጃ ላይ ማድረስ ቀርቶ ላደጉ ሀገሮች እንኳን ሰፊ ጥናትና ምርምር ሰርተው ከፍተኛ ደረጃ ላይ እንዲደርሱ ያደረጉ የኢትዮጵያ ምሁራን ናቸው። ለታላላቅ ሀገሮች ብዙ ጥናት የሰሩ የኛው የኢትዮጵያውያን ተወላጆች ናቸው። እንኳን ለሀገራቸው። ግን ምንድነው በሀገራችን ሀብት ላይ ጥናት የመስራት ትኩረት ሰጥተን ጊዜ ወስደን ጥናት የመስራት ትልቅ ችግር አለብን እንጂ እስካሁን ድረስ የነበሩ አባቶቻችን ምሁራን ይህን ቁጥር ዛሬ ጻፍ ነው ከምንለው 123 ዜሮ ድረስ ጻፍ ነው ከምንለው በላይ እጥፍ ድርብ አድርገው መስራት ይችሉ ነበር። ግን አሁንም አሉ ምሁራን። የምሁራን ችግር እንደሌለብን አስቀምጫለሁ። ግን ትኩረት የመስጠት ግን ችግር አለብን። የኔ ነው፣ ይገባኛል፣ ይመለከተኛል፣ ይሄን ለትውልዴና ለሀገሬ መስራት አለብኝ የሚል አስተሳሰብ መፈጠር አለበት። ይህ እስካልተፈጠረ ድረስ ማስፋፋት አንችልም። ኢትዮጵያ ቁጥርና ቁጥራችን ለማሳደግ አሁንም ቢሆን የኔ ነው፣ የኛ ነው፣ ይመለከተናል። እኛ ያልሰራ ነው ማን ሊሰራው ነው? እኛ ያልተመራመር ማን ሊመራመር ነው? እውቀቱ ያለው እዚሁ ነው። ሚስጥሩ ያለው እዚሁ ነው። ሌላ አካል፣ የውጭ አካል ወይም ሌላ የማይመለከተው አካል፣ ከኢትዮጵያ ውጭ የሆነ አካል አጥንቶ ይሄ ነው ቁጥራችሁ ሊለን አይገባም። እኛው በእኛው ነው፣ የእኛኑ ሀብት እኛው ነን ልናቀርበው የምንችለውና አሁንም ምሁራኑን፣ ኢትዮጵያ ውስጥ ያሉ ምሁራን በአጠቃላይ በግዕዝ ቋንቋና ቁጥር ላይ ጊዜ ሰጥተው እንዲሰሩ መልእክቴን አስተላልፋለሁ። በዚህ መልኩ ለትውልዱ ማዳረስና ትውልዱም የሚረከብበት መንገድ ይፈጠራል። ያን ጊዜ ግዕዝ ቁጥራችን እድገቱ ይቀጥላል ማለት ነው።
በጣም መልካም። እንግዲህ ይህ ክፍል 2 መጽሐፍ መጋቢት 17 ከተመረቀ በኋላ ለንባብ በቅቶ ብዙ ተመልካች፣ ማነው ብዙ አንባቢ እንደሚኖረው ተስፋ አደርጋለሁኝ። በመጽሐፉ በጀርባ ግን አንድ ነገር አየሁኝና እስኪ እንደ ጥያቄ ላንሳው። በአዘጋጁ ወደፊት የሚታተሙ መጽሐፍት ምምሃር ዘልሳነ ግዕዝ ወይም የግዕዝ ቋንቋ መማሪያ ከአንደኛ እስከ 12ኛ ክፍል ድረስ 12 መጽሐፍትን በቅርብ ቀን ይጠብቁ ይላል። ትልቅ የብስራት ዜና ነው እና እንግዲህ ለተመልካቹ መቼ ነው የምንጠብቀው? እነዚህ ነገሮች ተሰርተዋል ወይ? ተማሪዎች ይህን ወደታች ወርደው እንዲማር ነው ያሰቡት የሚለው እስኪ።
መልካም። እንግዲህ እንደ እግዚአብሔር ፈቃድ መጽሐፎቹ በጽሁፍ ደረጃ ተጽፈው አልቀዋል፣ ተዘጋጅተዋል። ጽሁፍ ስራው ያው ብዙ ድካም የሚጠይቅ ነበረ። እግዚአብሔር ፈቃድ፣ ሁሉን ነገር እግዚአብሔር ከፈቀደና እግዚአብሔር ሚስጥሩን ከገለጸ ከባዱ ሁላ ቀላል ነው። እግዚአብሔር በገለጸልን መሰረት ስንሰራ ሁሉን እግዚአብሔር ይቅደምበት፣ እግዚአብሔር ይግለጸው ሚስጥሩን ካል ማንኛውም ስራ በአጭር ጊዜ ውስጥ የመስራት አቅሙ አለን። 12 መጽሐፍ ትክክል ነው፣ ተዘጋጅቷል፣ አልቋል። ግን እዛ ላይ ለመራመድ መጀመሪያ ይሄኛው መጋቢት 17 ጀምሮ ለንባብ 2015 ዓ.ም መጋቢት 17 ጀምሮ ለንባብ ይበቃል። የዚህ መጽሐፍ ወደ ህዝቡ እጅ ቀርቦ ትውልዱ ተረክቦት እየተገለገለበት ባለበት ሁኔታ ላይ ያኛው ደግሞ ያው የሚቸግረው ያው በአሁኑ ሰዓት ይታወቃል፣ የማሳተም ችግር ነው እንጂ ሚስጥሩን እግዚአብሔር ገልጾልናል። ትንሽ የህትመት ጉዳይ ወረቀቱ ተወዷል። ማተሚያ ቤት ላይ ያለው ነገር በአሁኑ ሰዓት የሚታወቅ ነው። በአጠቃላይ የማተሚያ ቤት ችግር ነው እንጂ የማተሚያ ቤት የማሳተም አቅሙ ከተገኘ በአጭር ቀን ምንም ጊዜ ገደብ ሳይፈጅ ወደ ህትመት መስጠት ብቻ ነው። ግን ያን ለማድረግ ፋይናንስ ያስፈልገዋል። ፋይናንሱ ደግሞ በአሁኑ ሰዓት ዝም ብሎ ተነስቶ የሚደረግ ስላልሆነ የፋይናንስ እጥረት ነው የሚያጋጥመን እንጂ ከፋይናንስ እጥረት በስተቀር መጽሐፉ ተዘጋጅቶ አልቋል። ከአንደኛ ክፍል እስከ 12ኛ ክፍል መማሪያ የሚሆን ትውልዱን በደንብ ደረጃውን ጠብቆ እንደ አንድ ቋንቋ በቃ ግዕዝ መታወቅ ያለበት ነገር የውጭ ሀገር ቋንቋዎችን በስፋት በጥልቀት እየተመራመርን እያጠናን እስካለ ድረስ ግዕዝ ቢያንስ አንድ ቋንቋ ያህል ወይም እንደ አንድ ትምህርት ተሰጥቶ በካሪኩለም በሀገራችን ውስጥ ባለው ስርዓተ ትምህርት ውስጥ እንደ አንድ ትምህርት በካሪኩለሙ ተካቶ ትውልዱ ሊረከበው የሚችል መሆን አለበት። ለዛ የሚረዳ ዘንድ ለዛ ማስተማሪያ የሚሆን ደረጃውን ጠብቆ እንደ የእድሜ ገደቡ፣ ምክንያቱም ሁሉንም በአንዴ ብንጭንበት ስለማይሆን ይህን ቋንቋ ማወቅ ይችሉ ዘንድ ከአንደኛ ክፍል እስከ 12ኛ ክፍል ማስተማር የሚሆን ለማስተማር የሚያግዝ በጥራትና በትኩረት የተሰራ መጽሐፍ ነው። የጽሁፉ ጉዳይ አልቋል። በአሁኑ ሰዓት ተዘጋጅቶ በ hard copy ም soft copy ም ተጠርዞ ቁጭ ብሏል። ለህትመት የመስጠቱ ጉዳይ ቅድም እንደገለጽኩት ነው። ያው ፋይናንስ ነው ወይም በበጎ የሚያሳትም እንኳን ከተገኘ ወዲሁ ቀጥሎ በዚሁ ሳምንት ማስገባት ይቻላል ማለት ነው ወደ ህትመት እና ጽሁፉ አልቋል።
የሚረከብ ነው የጠፋው።
በጣም መልካም። እንግዲህ እግዚአብሔር ፍቃድ ሆኖ ደግሞ በቅርብ ቀን ጠብቀውታልና እስኪ በዚህ ሀሳብ ዙሪያ ላይ የቀረ ነገር ካለ፣ የምትጨምሩት ነገር ካለ እድል መስጠት።
ማለት እኔ የቀረ ነገር ምለው ሳይሆን ማሳሰብ ነው የምፈልገው። ማሳሰብ ማለት ለሁሉም ኢትዮጵያውያን፣ ሁሉም ኢትዮጵያውያን የሆነ ሁሉ ሀገሩን የሚኖርባትን በሕይወት እያለም ከሕይወት በኋላ ምድራዊም ሰማያዊም በሆነው አኳኋን በኢትዮጵያ ላይ ባለው አኳኋናችን እስካሁን ድረስ በነበረው ይዘት ቀጣይም ተስፋችንም ሕልውናችንም ኢትዮጵያ ነች። ኢትዮጵያን ሀገራችንን ኢትዮጵያን የምንወድ ከሆነ ሀገራችንን የምንወድና ራሳችን የምንወድ ማለት ሀገር መውደድ ማለት ራስን መውደድ ነው። መጀመሪያ ራሱን ያልወደደ ሀገሩን ሊወድ አይችልም። መጀመሪያ ራሱ ላይ ነው ትኩረት ማድረግ ያለበት። ራሱን ሲወድ ሀገሩን ይወዳል፣ ሀገሩን ሲወድ ራሱን ይወዳል። የተያያዙ ናቸውና ሁሉም የኢትዮጵያውያን አጠቃላይ ለሀገር ለሆነው ነገር ላይ ትኩረት ሰጥቶ በስርዓተ ትምህርት ውስጥ የግዕዝ ቋንቋችን ተካቶ ቁጥራችን፣ ቋንቋችን ትውልዱን ማስተማር አለብን። ይህን ደግሞ ማድረግ የሚመለከታቸው ከፍተኛ የትምህርት ተቋማት ትኩረት ሊሰጡት ይገባል። የመገናኛ ብዙኃንም እንደዚህ ትኩረት ሊሰጡት ይገባል። የቤተ ክህነት ሰዎችም ሙሉ ለሙሉ ቅርሱ ተጠብቆ እንደቆየ ሁሉ ለትውልዱ የሚደርስበት መንገድ ማመቻቸት አለባቸው እላለሁኝ። ይህ ካልሆነ አንድ ሰው ሁለት ሰው በሰራው ልክ ሁሉም ጋር ተደራሽ አይሆንም። ሁሉም ኃላፊነት ይወስዳል። ኢትዮጵያዊ የሆነ ሁሉ ለኢትዮጵያውያን ሊያደርሰው ይገባል። ለኢትዮጵያ ለኢትዮጵያ ኢትዮጵያን ሀብት የሆነው ሁሉ ለኢትዮጵያ ማድረስ ስላለበት ሁሉም ጊዜ ሰጥቶ ለትውልዱ እንዲያስተላልፈው በማስተማር ደረጃ ያሉ አቅም ያላቸው ምሁራን ሁሉንም ጊዜ ሰጥተው ይህን የግዕዝ ቁጥር ለዓለም እንዲተዋወቅ በዓለም ደረጃ ቁጥሩ ዓለምን ያስደመመ ነው። በነገራችን ላይ እስካሁን ያሉ ዓለማት በዚህ ዙሪያ ላይ የፈለገው ተመራምረው ደረስንበት ቢሉም በዚህ በአራት አይነቱ ግዕዝን ከአማርኛ፣ ከእንግሊዝኛ፣ ከዚህ ከአረቢኩ ቁጥር አጣጥሞ በዚህ ልክ የሄደ ቁጥር የለም እስካሁን ድረስ ውሱን ነው እስካሁን የነበረው እና አሁን ሁሉም ወጥቶ ሲያየው ወደፊት በትኩረት ሲያየው ሁሉ ዓለም ይገረምበታል ብዬ ነው የማስበው። ለምን እስካሁን ድረስ በዚህ ልክ የለም። በአራት አይነት ቋንቋ አጣጥሞ ግዕዙን ከአማርኛው፣ ከእንግሊዝኛው፣ ከአረቢኩ ቁጥር አጣጥሞ በዚህ ልክ እድገትም በዚህ ልክ የተሰራ ብዙም አላየሁም። ብዙ መጽሐፍትን አገላብጫለሁ፣ ብዙ መጽሐፍትን አንብቤያለሁ። ጥንታውያንም አሁን ያሉትንም አሁንም ብዙ አሉ። የግዕዝ ምሁራን የግዕዝ ቤተሰቦች ብዙ የሚመራመሩ አሉ በግዕዝ ላይ ሁሉንም አይቻለሁ። ግን የእድገት ደረጃው በዚህ ልክ አራቱን የሚያጣጣመ አላየሁም በአሁኑ ደረጃ እና ይሄ ሁሉም ተረክቦ ለትውልዱ እንዲያደርሰው እንዲጠቀሙበት በቃ እኛ አሁን እኔ ኢትዮጵያ ሀገሬ ምን አደረገችልኝ ማለት አይደለም ያለብን። እኔ ለሀገሬና ለወገኔ ምን ሰራሁ ነው ማለት ያለብን። አሁን ተነስተን ዝም ብሎ እኔ ለሀገሬ ኢትዮጵያ ምን አድርጋልኛል ይችላል ትውልዱ ዝም ብሎ ሀገር ምንም ልታደርግ አትችልም። ራሱ ነው ለሀገሩ ማድረግ ያለበትና ለሀገራችን የሀገራችን ሀብት ለሆነው ለሀገራችንና ለወገናችን መስራት አለብን። ብንችል መጻፍ ባንችል ደግሞ የተጻፈውን ለወገን ማዳረስ አለብን ብዬ መልእክቴን አስተላልፋለሁ።
አክባሪ ይስጥልን። መጋቢ አእላፍ መምህር በፈቃዱ መንገሻ የወርቅ ዘንግ እንግዳ ሆነው እዚህ ስቱዲዮ ተገኝተው ይህንን መረጃ ስለሰጡን በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
የተወደዳችሁና የተከበራችሁ የወርቅ ዘንግ ሚዲያ ተመልካቾች።